በጣም የማመሰግነው። እንግዲህ ኢቢሲ ይሄን የመሰለ ህዝባዊ የሆነ የስፖርቱን በሚመለከት አብሶ ብዥታዎች ለኢትዮጵያ ህዝብ ለሚመለከተው ለስፖርተኛዎችንና ለአትሌቶችም ለአጠቃላይ ለሴክተሩ ይሄን የመሰለ ዝግጅት አድርጋችሁ በኦንላይን ማስተላለፋችሁ በቅድሚያ ላመሰግናችሁ እፈልጋለሁ። እንግዲህ እንደሚታወቀው የቅርብ ጊዜ ትዝታችን በኦሎምፒክ ኮሚቴ የነበሩት ችግሮች በተደጋጋሚ የታዩበት እና እኛም ዋጋ የከፈልንበት፣ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ዋጋ የከፈልንበት ሁኔታዎች አሉ። ከዚህ ከምርጫው ጋር ተያይዞ የነበሩት ነገሮች እንግዲህ የዛሬ 3 ዓመት የቅርብ ጊዜ ትዝታችን ነው። ይሄ የዛሬ 3 ዓመት የነበረው ህገወጥ ብለን እንደ ኢትዮጵያ አትሌቲክስ ፌዴሬሽን በነቂስ ወጥተን ኢትዮጵያ ማን ነው ኢትዮጵያ ኦሎምፒክ ኮሚቴ ግቢ ውስጥ ገብተን በሰላማዊ ሰልፍ በሚመስል ነገር ተቃውመን ነበር። ስለዚህ እነዚህ ነገሮች ከዛ በፊት የነበሩት ባህር ዳር ላይ ምርጫውን ለማካሄድ ከዛ ህገወጥ ነው በሚል ከባህር ዳር ተባሮ እንደገና ደግሞ ወደ አዋሳ የሄዱበት ሁኔታዎች ነበሩ። ከአዋሳም ደግሞ ህገወጥ ምርጫ ነው በሚባል በሰዓት እንደገና ወደዚሁ መጥቶ በኦሎምፒክ ኮሚቴ ውስጥ በድንኳን ውስጥ ህገወጥ የሆኑ ምርጫዎችን አካሂደው ነበረና ምርጫ ላይ ባሉበት ሰዓት ነው እንግዲህ እኛ በቀን ነቂስ ወጥተን የተቃወምነው ማለት ነው። እንግዲህ በዘንድሮም ዓመት ኦሎምፒክ እየተዘጋጀን ባለንበት ሰዓት ላይ ከፊት ለፊታችን ኦሎምፒክ አለ። Almost የዛሬ ወር አካባቢ ነው ኦሎምፒኩ የሚካሄደው በፓሪስ። ይህ ዝግጅት በምናደርግበት ሰዓት ላይ ነው እንግዲህ ቅድሚያ ከአንድ ዓመት በፊት አስቀድሞ ምርጫውን እያካሄዱ ያሉት። በዝግ ነው የተካሄደው ምርጫው። እንግዲህ የሚዲያ ሰዎችም የስፖርት ቤተሰብም እንደሚያውቀው ሁሉ በዝግ ነው የተካሄደው። ከዛ በ social media post ከተደረገ በኋላ ነው እኛም ያየነው። እንግዲህ ይህንን የሚመለከታቸውም ድርሻ አካላት እኛም እንደ ሴክተሩ እንደ ኃላፊነታችን መቃወም አለብን የሚል ሀሳብና ሀሳቤ ነው ያለን ማለት ነው።
ገዛኸኝ፣ ከቶኪዮ በፊት የተደረገው ምርጫ አትሌቲክስ ፌዴሬሽን በኦሎምፒክ ኮሚቴ ጽሕፈት ቤት በመገኘት ተቃውሞውን ሲያሰማ እንደነበር እናስታውሳለን። በነገራችን ላይ ለረዳት ኮሚሽነር ደራርቱ ቱሉ ተደጋጋሚ ጊዜ ስልክ ሞክረን ነበር፣ እሳቸውን ማግኘት አልቻልንም። እርስዎ ጋር መገናኘት ችለናል። ያኔ ተቃውሞ ያቀረበው ህገወጥ ነው ምርጫው ብሎ ሰልፍ የወጣው አትሌቲክስ ፌዴሬሽን ዘንድሮ ዝምታን መርጧል። ምናልባት በአንተ በኩል ነው መረጃዎችን እያገኘን ያለ ነው አሁን ላይ በዚህ ሰዓት። ከዚያ ውጭ አትሌቲክስ ፌዴሬሽን ምን የተስተካከለ ነገር ኖሮ ነው ምናልባት ዝምታን የመረጠው? ለሌሎች ፌዴሬሽኖችም ትምህርት ሊሆኑ የሚችሉ ከምርጫ እስከ ምርጫ ያለው ሂደት የተሻሻሉ ነገሮች ካሉ እነሱን ነጥቦች ብታነሳለን፣ እንደ ተቋም ዝምታ የተመረጠበት አንደኛው ምክንያት፣ ምክንያቱም ያኔ ከውድድሩ ቀድሞ ምርጫ ተደረገ፣ በዛ ውዝግብ ውስጥ ሄድን፣ አራት ሜዳሊያዎች አንድ የወርቅ ሜዳሊያ ብቻ ይዘን መጥተናል። ዘንድሮም ተመሳሳይ ነገር እንዳይደገም ከወዲሁ ነገሮችን ለማጥራት ከማሰብ ነው እና እንደ ፌዴሬሽን እንደ ተቋም ያለው አቋም ምንድን ነው? ተነጋግራችሁበታል ወይ?
አዎ፣ እውነት ለመናገር ተነጋግረንበታል በተወሰነ መልኩ። ነገር ግን ትልቁ ነገር እኛ እንደ ኢትዮጵያ አትሌቲክስ ፌዴሬሽን የሚመለከትና ዋነኛዎቹ ኢትዮጵያ አትሌቲክስ ፌዴሬሽን ነው በዚህ በኦሎምፒኩ ጉዳይ ማለት ነው። ኦሎምፒክ umbrella ም ቢሆን ማለት ነው። ትልቁ ነገር እነኚህ ምርጫዎች ሲካሄዱ አትሌቶችን ያለመረበሽ ዝግጅት ላይ ስላሉ ማለት ነው። ስለዚህ አትሌቶቹ በጥሩ ስነ ልቦና መዘጋጀት አለባቸው ከሚል እሳቤ ተነስቶ የነበረው ነገር እኛም ወጥተን እንደ ዛሬ 3 ዓመቱ ሰላማዊ ሰልፍ አድርገን ወደ ግቢው ገብተን የነበረውን ተቃውሞ ያለማድረጋችን እውነት ለመናገር ለአትሌቱ በማሰብም ነው። አትሌቱ ሆቴል ነው ያለው፣ እየተዘጋጀ ነው ያለው። በዚህ ሁኔታ ላይ እንደዚህ አይነት ውዝግቦች የሚቀርቡ አይነት ነገር ከሆነ አትሌቱ ይወዛገባል። ስለዚህ ደግሞ እነሱ ደግሞ ኦሎምፒኩ የበላይነትን አትሌቱን አስመዝግቦ ይዞ የሚሄደው ኦሎምፒኩ ነው። እንዲህ አይነት ነገሮች ከተፈጸሙ አትሌቱ ላይ ስነ ልቦና ይመጣል። እንደገና ደግሞ እንደ ሯጭነታችንም ደግሞ እኛ እዛ ውስጥ ሰርተን ያለፍን ሰዎች ስነ ልቦና ትልቁን ስፍራ ስለሚይዝ ይሄን በማሰብ ነገሮቹን ትንሽ ወይዝ አድርገናል። ነገር ግን ይሄን ዝም ስንል ይሄ ነገር ህጋዊ ነው ማለት አይደለም። ህጋዊነት የሚኖረው even የሚኒስቴር መስሪያ ቤቱ ይሄንን ምርጫ አያውቅም፣ በታዛቢነት መቀመጥ አለበት። ህጎች ተሻሽለዋል፣ ህጉን በአይናችን ባናየውም ማለት ነው።
እንግዲህ አንድ ሴክተር እንደሚታወቀው ለ4 ዓመት ይመረጣል። ከዛም በኋላ ተመልሶ የሚመረጥ ከሆነ ለ8 ዓመት ነው የሚመረጠው። ከዛም በኋላ ሁለት term ከመራ በኋላ ይወርዳል ነው ህጉ የሚለው። ስለዚህ ህጎችን አሻሽሎ እስከ 16 ዓመት ለመምራት ህጉ ሁሉ ተሻሽሏል ማለት ነው። በዚህ ልክ ምናልባት ምንድን ነው የተደረገው ህግ ውስጥ በአይኔ ባላይም የተባለው ነገር ህግ ውስጥ የተሻሻሉት ህጎች በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የሆነ ሰው በኦሎምፒክ ኮሚቴ በቀጥታ ያለምንም ምርጫ ተቀዳሚ ፕሬዚዳንት ይሆናል የሚል ህግ ተቀምጧል የሚል ነገር ነው ያለው። በዛ ልክ ነው እንግዲህ
አዎ ትክክል ነው። እኛም አሁን እየተመለከትነው ነው ገዛኸኝ። እሱን
ሶስት ተቀዳሚ ፕሬዚዳንቶችን አስቀምጠዋል። እነሱ መናጆ ናቸው። እውነት ለመናገር መናጆ ናቸው። ስራውን ይሰራሉ ማለት አይደለም። ከአሁን ቀደም ብርሃኔና ኃይሌ በተቀዳሚነት ተቀምጦ ነበረና ግን ምንም ውሳኔ ላይ ያሳረፉት ነገር አለ ብዬ አላስብም። እነሱም ኃይሌም እውነት ለመናገር ጥሎ የወጣበት ሁኔታዎቹ ሳይመቻቹለት ጥሎ የወጣበት ሁኔታዎች አሉ። እዛ አሰራሩ ጥሩ ስላልነበረ ማለት ነው። አሁንም በተጨማሪ ይሄ ስህተት ላለመፈጸም ነው ኃይሌም ወጥቶ በግልጽ በነቂስ ወጥቶ ይሄን ነገር የተቃወመው ማለት ነው። ስለዚህ እንደዚህ ነገሮች እኛ እንዳንናገር በየ4 ዓመቱ በበላይነት የኢትዮጵያ አትሌቲክስ ፌዴሬሽን ስለሆነ ኦሎምፒክን የሚወክለው ይሄን ዝም ለማስባል እቺን ህግ አሻሽሎ በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የሆነ ሰው በምንም ቅድመ ሁኔታ በኦሎምፒክ ተቀዳሚ ፕሬዚዳንት ይሆናል ብሎ ህጉን አሻሻሉ። ስለዚህ አሁን በእኛ ሴክተር ማለት ነው በቀጥታ ደራርቱ ተቀዳሚ ፕሬዚዳንት በአውቶማቲክ ትሆናለች ማለት ነው። ስለዚህ እነዚህ ነገሮች እነኛ ተቀባይነት ይኖረዋል ብዬ በራሴ በኩል አላስብም። ይሄን ሁሉንም ያማከለ ሌሎቹ almost ወደ 28 እና 27 ፌዴሬሽኖች በኦሎምፒክ ስር አሉ። ሌሎችስ አይመጡም ወይ? ሌሎችስ ጠንካራ ፌዴሬሽን አይደሉም ወይ? ነገ ውጤት አምጥተው ኦሎምፒክን አይወክሉም ወይ? እንዲህ አይነት ህጎች ወጥቶ በመደረጋቸው በእርግጠኝነት እኛ ተቃውሟችን ከምንም ከዛሬ 3 ዓመትም በላይም ነው። ይሄ ህገወጥ ነው፣ የጨረቃ ምርጫ ነው ብዬ ነው በራሴ በኩል የማስበው።
ገዜ፣ ይሄ ሀሳብ እንደ ተቋም የኢትዮጵያ አትሌቲክስ ፌዴሬሽን ሀሳብ ነው ወይንስ ደግሞ የቀድሞ አትሌት የገዛኸኝ አበራ የአሁኑ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንትና የቴክኒክ ሰብሳቢ የግለሰብ ያንተ ሀሳብ ነው? ምክንያቱም የኢትዮጵያ አትሌቲክስ ፌዴሬሽን በፕሬዚዳንት ቦታ ላይ የሚገኘው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የምርጫ ፉክክር ውስጥ የማይገባ ከሆነ ቀጥታ ተቀዳሚ ምክትል ፕሬዚዳንት ይሆናል የሚለው መመሪያ ደንብ ወጥቶ ሲላክለት ለኢትዮጵያ ኦሎምፒክ ኮሚቴ ተቃውሞ no ይሄ ትክክል አይደለም የሚል ነገርን እንዳሰማ እስካሁን ስላላየን ነው።
አዎ ትክክል ነው። ይሄ ነገር በስራ አስፈጻሚ መጥቶ እኛ የተወያየንበት ሁኔታዎች የሉም። ህግ ወጥቷል የተባለው ነገር ግን ቅድም እንደተናገርኩት ኦሎምፒክ ዝግጅት ላይ ነው ያለነው። እነኚህ ኦሎምፒክ ዝግጅት ላይ አትሌቱን ስነ ልቦና አንጎዳም ብለን ነው እንግዲህ ሁሉም የየራሱን የሆነ አቋም ይዞ ነው ያለው። ምናልባትም ደራርቱ በቅርብ በደንብ የምታውቀው ስለሆነ የበለጠ ደግሞ ማብራሪያ ከኔ በተሻለ ብትሰጥ በተለየ መልኩ ኦሎምፒኩን contact የምታደርገው እሷ ስለሆነች ማለት ነው። በተሻለ መልኩ እሷ ከኔ የተሻለ ሀሳቡን ትገልጻለች ብዬ አስባለሁ። ነገር ግን እኛ እንደ ደብዳቤ ለእኛ የደረሰ ነገር የለም። እውነት ለመናገር እንዲሆና እንደዚህ አይነት ህግ ተሻሽሏል በወሬ ደረጃ ነው የሰማነው እንደ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴነታችን ማለት ነው። ስለዚህ ምንም የተወያየንበት ነገር የለም። ህገወጥ ነው የሚል ያው በራስ ጉምጉምታ ካልሆነ በስተቀር በግልጽ ወጥተን ልክ አይደለም ይሄ ለምንድን ነው why not በፌዴሬሽን ውስጥ ያሉ ሌሎች ፌዴሬሽኖችስ ለምንድን ነው ኦሎምፒክን የማይወዳደሩት? መወዳደር አለባቸው። ለምንድን ነው አንድ ሰው ብቻ ህጉን አሻሽሎ almost ለ16 ዓመት ኦሎምፒክን እመራለሁ ብሎ ህጉን የሚያሻሽልበት ምንም ምክንያት የለም የሚል ነገር ነው በእያንዳንዳችን ውስጥ ያሉት ጥያቄዎች ማለት ነው። ስለዚህ እንደ ምክንያት ማነሳልህ ይሄ ኦሎምፒክ ዝግጅት ላይ እያለን እንደዚህ አይነት ነገሮች መነሳትም የለበትም የሚል ነው። አንደኛ ኦሎምፒክ ኮሚቴ ምርጫው አሁን አይደለም። ይሄን አስቀድሞ ያደረገበት ትልቁ ነገር አሁን ኦሎምፒክ ከፊት ለፊት ስላለ ይሄ ኦሎምፒክ ላይ ውጤት የሚጠፋ ከሆነ በሚቀጥለው ላይ ምርጫውን እንደማይካሄድ ገና ፍርሃት ስላለው ነው አስቀድሞ ይሄንን ያደረገው ማለት ነው። ይሄም በትክክል የሚያውቀው የስፖርት ቤተሰብ የሚያውቃል፣ እኛም የቅርብ ሰዎች እናውቃለን ማለት ነው።
አሁን በአሁኑ ሰዓት ምርጫም ላይ የነበረው አሁን ለምሳሌ ኦሎምፒክ ምርጫዎች ተካሂዷል። ነገር ግን እዚህ ምርጫ ውስጥ ጣልቃ በመግባት አትሌቶቹ አንድ ላይ የማይሰሩበት ሁኔታዎች ነው ያሉ። እውነት ለመናገር አሁን ዓለም ዋንጫዎችን እኛ ከገባንበት ጊዜ ጀምሮ አንድ ላይ ስናሰራ ነበረ። ውጤቶች ጥሩ ውጤቶች ሲመጡ ነበረ። አትሌቶቻችን በየ event ኡ አንድ ላይ ነው ሲሰሩ የነበረው። አሁን ተበታትነው ነው ያሉት። Already mandate ኡን ከኛ እጅ ተቀብለውታል። ስለዚህ ይሄ ነገር እኔ አሁን እንደ አጠቃላይ ምርጫው ብቻም ሳይሆን እንደ ኦሎምፒክ ጨዋታዎች ውጤቱ ላይ ፍርሃት አለኝ እውነት ለመናገር። ለምን አትሌቶች አንድ ላይ ራሳቸውን እስካላዩ ድረስ እዛም እዛም ቅሬታዎች ምናልባት በ social media እየሰማችሁ ነው፣ ብዙ ቅሬታዎች አሉ። እነዚህ ካልተስተካከሉና አትሌቱ አንድ ላይ የማይሰራ ከሆነ ውጤቱ ላይ ራሱ ስጋት አለኝ እንደ ቴክኒክ ኃላፊነቴ ነው።
ገዛኸኝ፣ አሁን እያልከን እንደሆነ በኢትዮጵያ ኦሎምፒክ ኮሚቴና በኢትዮጵያ አትሌቲክስ ፌዴሬሽን መካከል ያለው ግንኙነት ተቋማዊ ሳይሆን ግለሰባዊ ነው ማለት ነው።
ምንም ይሄ ምንም ሳይወላዳ ሳይታለም የተፈታ ጉዳይ ነው። አሁን ለምሳሌ በቀደም የተደረገውን ነገር አንድ ነገር ልንገር። በቀደም የተደረገው ነገር እኛ ሮብ ዕለት የመጨረሻውን የአትሌቶቹን list የመጨረሻውን ምርጫ short list ለመላክ እንደ ስራ አስፈጻሚ ተገናኘን፣ እንደ ቴክኒክ ተገናኝተን ተወያይተን የሆነ ሀሳብ ላይ ከደረስን በኋላ መቋጫ ሳያገኝ በማግስቱ ምንድን ነው የሆነው? በፌዴሬሽናችን ግቢ ውስጥ ምርጫ ተካሄደ ማለት ነው። ተጠራን፣ ተመልሶ ስብሰባ ተጠራን፣ አስቸኳይ ስብሰባ ተብለን ሮብ ተሰብስበን ሐሙስ ማለት ነው። ከዛም በኋላ ምንድነው ስብሰባው? ኦሎምፒክ ኮሚቴን አንድ ላይ ጠሩ። አንድ ላይ ሲጠሩ no ብሎ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ሙሉን አንድ ሰው ሳይመጣ ኦሎምፒክ ነው ወስነው እንግዲህ already የመጨረሻውን short list ያወጣው ማለት ነው። አንድም ሰው የተገኘ ሰው የለም ከፕሬዚዳንቷ ውጭ።
ገዛኸኝ፣ የመጨረሻ የመፍትሄ ሀሳብ ብለህ የምታስቀምጠው ምንድን ነው? ቀደም ብለህ አንተም እንዳነሳው የኦሎምፒክ ስሜቱን እንደሚያውቅ አንድ የቀድሞ አትሌትም ውድድሩ ከመደረጉ በፊት ምን መደረግ አለበት ብለህ ታስባለህ? ፌዴሬሽኖች ምን ማድረግ አለባቸው? የኢትዮጵያ ኦሎምፒክ ኮሚቴ እንደዚሁም ደግሞ የባህልና ስፖርት ሚኒስቴር፣ የስፖርት ሙያተኞች አሉ። ምን ይጠበቃል ከነዚህ ተቋማት?
በጣም ጥሩ ነው። እውነት ለመናገር እኛ የዛሬ 3 ዓመት የ mandate መደበላለቆች ተፈጽሟል ብለን እንደ ኢትዮጵያ አትሌቲክስ ፌዴሬሽን ባለሙያዎች አጠቃላይ ወጥተን ተቃውመን ነበረ። ኦሎምፒክ የራሱ የሆነ mandate አለው። ኢትዮጵያ አትሌቲክስ ፌዴሬሽን የራሱ mandate አሰራር አሉ። ከ IOC የተሰጠ ሕግና መመሪያዎች አሉ። የውስጥ የሀገሪቷ መመሪያ አለ። እንደ ኢትዮጵያ አትሌቲክስ ፌዴሬሽን ደግሞ የውስጥ መመሪያዎች አሉ። እዛ ላይ ተመርኩዘን እየሰራን አይደለም። ትልቁ ነገር ተጠልፎ የሄደበት ሁኔታዎች አሉ። እንደ መብቴ ብዬ የማስቀምጠው አንድ ሰው በስፖርቱ ሴክተር የሚመረጥ ከሆነ ለ4 ዓመት ይመረጣል፣ ሕግና ስርዓቱን ጠብቆ ማለት ነው። ከዛም በኋላ በድጋሚ የሚመረጥ ከሆነ ሁለት ጊዜ ይመረጣል። ከዛ በኋላ ሕጉን አሻሽሎ ለአራተኛ ለሶስተኛ ጊዜ የሚመረጥበት የምንም የሕግ አግባብ የለም። ይሄን ነገር already ሚኒስቴር መስሪያ ቤቱ no ማለት አለበት። በቃ አንተ term ህን ጨርሰሃል። የሚቀጥለው ምርጫ ሌሎች ደግሞ እድሉን አግኝተው የሚመለከታቸውንና ስፖርቱን የሚመሩ ሰዎች ወደ ስፖርቱ ሴክተር መምጣት አለባቸው የሚለውን አቋም ነው ያለን እኛ እንደ ባለሙያ ውስጥ አልፎ ሮጠ እንዳለፈ ሰው ማለት ነው። ስለዚህ እነኚህ ነገሮች እስካልሆኑ ድረስ፣ እስካልተስተካከሉ ድረስ አሁንም ሰው ሕግ ዝም ይላል ገንዘብ ይናገራል እንደሚባለው ሁሉ እኛ አሁን እንናገራለን፣ እንጮሃለን፣ ሕግ አለ። ነገር ግን ገንዘብ ተናግሮ ሕግ የሚያወጣ አይነት ነገር ከሆነ ምንም ነገም ተነገ ወዲያም ይሄ ካልተስተካከለ already ምንም እልባት ይኖረዋል ብዬ አላስብም በእኔ በኩል ማለት ነው።
በጣም ጥሩ። በጣም አድርገን ነው የምናመሰግነው ገዛኸኝ አበራ፣ በቀጥታ ስልክ መስመራችን ገብተህ በዚህ ጉዳይ ላይ ሀሳብህን ስላካፈልከን። በቀጣይ ይሄ ፕሮግራም ሌሎች ክፍሎች ይኖሩታል ብለን እናስባለን። የሚመለከታቸው ባለድርሻ አካላት እዚሁ ስቱዲዮ ተገኝተው ምላሽ ይሰጡበታል። ለዛሬው ለስልክ ግንኙነት ግን እጅግ አድርገን እናመሰግናለን።